ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ይህ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በወቅታዊና ሀገራዊ ጉዳዮች ዙሪያ የምንወያይበት ፕሮግራማችን ነው። እንደተለመደው እንግዳ ይዘን ወደ እናንተ መጥተናል። የዛሬ እንግዳችን ዶክተር ኃይለ ኢየሱስ ናቸው። ዶክተር ኃይለ ኢየሱስ በፌዴራሊዝም ላይ በመምህርነት እንዲሁም በተመራማሪነት ሲያገለግሉ ቆይተዋል። በአሁኑ ወቅት ደግሞ በፌዴሬሽን ምክር ቤት የፌዴራሊዝም ማዕከል ዋና ዳይሬክተር በመሆን እያገለገሉ ነው የሚገኙት። የዛሬ እንግዳችን የተገኙበት አብይ ምክንያታችን በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት እንግዲህ የራስን በራስን በማስተዳደር ጋር በተያያዘ የክላስተር አደረጃጀቶች እየተፈጠሩ ነው የሚገኙትና አጠቃላይ ራስን በራስ ከማስተዳደር አንጻር የኢትዮጵያ ፌዴራሊዝም ስርዓት ምንድን ነው የሚያሳየው? በደቡብ ኢትዮጵያ የክላስተር አደረጃጀቱ የሚፈጥረው ራስን በራስ ከማስተዳደር ባሻገር በኢኮኖሚ፣ በህብረተሰቡ ወይም በዜጎች አብሮ ትስስርና አብሮ መኖርን መሰረት በማድረግ አንጻር ሊኖረው የሚችለውን ፋይዳ እያነሳን እንወያያለን። ዶክተር ስለመጡ በተመልካች ስም ከልብ ነው አመሰግነውት።
እኔም ያው አዲስ ሚዲያ ኔትወርክ ለዚህ በወቅታዊ ፕሮግራም ስለጋበዛችሁኝ በጣም አመሰግናለሁ።
አመሰግናለሁ ዶክተር። እንግዲህ ቤተኛችን ነው ተመልካቾቻችን። ዶክተር ኃይለ ኢየሱስ በፌዴራሊዝም ጉዳይ ላይ የሚነሱ ጉዳዮችን በማብራራት በማሰልጠን ይታወቃሉና ዛሬም እንግዲህ የምናነሳው ዋናው ሀገራችን የምትመራበት የህብረ ብሔራዊ ፌዴራሊዝም መሆኑ ይታወቃልና እንደው የመነሻ ጥያቄ አድርጌ የማነሳው ዶክተር፣ የብሔር ብሔረሰቦችን ራስን በራስ የማስተዳደር ህገ መንግስቱ ከጸደቀ በኋላ ምን ያህል ተመልሷል? ይህን የመነሻ ጥያቄ አድርገ ነው ወደ ሌሎች ጉዳዮች እናልፋለን።
እንግዲህ ሀሳብ ለመስጠት ያህል መጀመሪያ ስለ ፌዴራል ስርዓት ባህሪ የተወሰነ ማለት ጥሩ ነው ብዬ አስባለሁ። ያው ፌዴራል ስርዓት በባህሪው dynamic ነው። Dynamic in sense ያው ካለው ፖለቲካ፣ ማህበራዊና ኢኮኖሚያዊ ሁኔታ ጋር ተያይዞ በየጊዜው ራሱን እየለወጠ የሚሄድ ስርዓት ነው። በተለይ ከአደረጃጀት ጋር ተያይዞ ይሄ የሁሉም የፌዴራል ስርዓት የሚከተሉ ሀገራት ባህሪ ነው። ብዙ ምሳሌዎች መጥቀስ ይቻላል። ለምሳሌ በጣም simple የህንድን ብንወስድ ህንድ በ1950ዎቹ 50 ወደ የፌዴራል ስርዓት ስትከተል መጀመሪያ የያዘችው አቋም ያው ህንድ ከእንግሊዝ ቅኝ ግዛት ነጻ ወጥታ በ1950ዎቹ የፌዴራል ስርዓት ስትመሰረት ህንድ ከፓኪስታን የመለየት partition ነበረ እና እሱ ስጋት ስለነበራቸው ጠንካራ ዩኒየን መስርተው ሌላውን province ኦቹን በ geographic በሆነ ነገር ነበር ያደራጁት። ከዛ ግን በዛ መቀጠል አልቻሉም። Society ው ቋንቋችን፣ ባህላችን ይከበር የሚል ጥያቄ ሲያነሳ እንደገና reorganize ነው ያደረጉት። በ1956 ህግ አውጥተው reorganization አካሂደዋል። ከዛ ውስጥ እንግዲህ የተወሰኑት በቋንቋ የተዋቀሩ አሉ፣ የተወሰኑ ደግሞ geographic ነገር ይዘው የተዋቀሩ አሉ እና የሆነ mix የሆነ ነገር hybrid የሆነ ነገር ነው ያለው። የኛ ሀገርም ስንመለከት እንግዲህ የኛ ሀገር ፌዴራል ስርዓት ከመነሻው ማየት ጥሩ ነው። የኛ ሀገር አሁን ህገ መንግስቱ ላይ የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንደዚህ መጥተው ምናምን ይላል። ግን እሱ ያው theoretical ነው እንጂ practically የኛ ሀገር የፌዴራል ስርዓት አመሰራረት devolution ነው ወይ ደግሞ የተማከለን ስልጣን ወደታች በማውረድ የተፈጠረ ነው። እንደ ሌሎቹ coming together ወይ ደግሞ የተለያዩ መንግስታትን ወደ አንድ ማምጣት የተፈጠረ አይደለማ እና devolution ስለሆነ devolution ኑ ሲካሄድ ወይ ደግሞ ወደ ታች ስልጣን ሲወርድ በወቅቱ የነበረው እሳቤ ያው ለብሔር ብሔረሰቦችና ህዝቦች የራሳቸውን ዕድል በራሳቸው የመወሰን ይህምን እስከ መገንጠል ድረስ እንሰጣለን የሚል አንቀጽ አለ። ምንም እንኳን እሱ አከራካሪ ቢሆንማ አንተ ዩኒየን ወይ ደግሞ በጋራ መኖር እየፈለክ ስለ መገንጠል ማሰብ ትንሽ ይከብዳል። በጋራ መኖር ነው ዋናው እሳቤው ፌዴራሊዝም። አንዳንድ የኛ ሀገር ፌዴራሊዝም ማለት የመለያየት ምናምን አድርገው የሚያስቡ አሉ። አይደለም። ፌዴራሊዝም አስተሳሰቡ የጋራ ጉዳይ አለኝ የሚል ጉዳይ ሲኖር ነው ፌዴራል ስርዓት የምታስበው። ከሌለማ አታስብም። Unitary ለመሆን ለመለያየት ፌዴራል የሚባለው አስተሳሰብ መምጣት የለብህማ። ስለዚህ devolution ስለነበር ያ devolve ሲሆን ደግሞ እኛ ሀገር የሆነው ምንድን ነው? አንዳንድ ነገሮች በሂደት devolve እያደረጉ የሚሄዱ አሉ። ለተወሰነ አካባቢ ስልጣን ሰጥተው ቀስ እያሉ ደግሞ ለሌላውም እንዲህ እያሉ እያሉ የሚሄዱ አሉ። የኛ ግን አውቶማቲክ ነው የሆነው። Automatically ለሁሉም በወቅቱ በሽግግር መንግስቱ የነበሩ አደረጃጀት ነበር። ከዛ በኋላ ህገ መንግስቱ ከጸደቀ በኋላ ለሁሉም ክልል በሚል ደረጃ ነው አንድ እንትን ያለዋ። ያ ራሱ አካሄዱ አንዳንዶች የማይደግፉት አሉ። ለምን አንድ አካባቢ ራሱን በራሱ እንዲያስተዳድር አቅም capacity በጣም ወሳኝ ነው። Capacity ፈጥረህ economically ራሱን በራሱ ማስተዳደር ይችላል ወይ የሚላ እንትን እይታ ይዘህ በሂደት devolve እያደረክ መሄድ ትችል ነበር ብለው እንትን የሚያነሱ አሉ። ለምሳሌ እንደዚህ ያደርጓሉ። ስፔን ለምሳሌ እንደዛ ያደርጉት። ስፔን በሂደት ከእያንዳንዱ ጋር በንግግር ከእያንዳንዱ autonomous region ይባላሉ እነሱ autonomous region ጋር ንግግር እያደረጉ ነው devolve እያደረጉ የሄዱታ በሂደት። እሱ የሚደግፈው አንዳንድ አለዋ። የእኛ ግን ያው parallel ነው የሆነው፣ በቃ አንዴ ነው። እና ያ መሆኑ በራሱ advantage አለው፣ disadvantage አለው። Advantage ኡ ምንድነው? At least ብሔር ብሔረሰቦች የራሳቸው በራሳቸው እንዲያስተዳድሩ፣ ቋንቋቸውን exercise እንዲያደርጉ፣ በራሳቸው አካባቢ የራሳቸው አስተዳደር እንዲኖራቸው አድርጓል። Disadvantage ኡ ደግሞ የአቅም የ capacity ክፍተት ነበረ። ዴሞክራቲክም አልነበሩም። ዲሞክራሲ ነው አሁን እኛ ጋር ችግሯ መሰለህ። ራስን በራስ ስታስተዳድር፣ ራስን በራስ ለማስተዳደር በውስጥ ያለውን ሌላውን ማንነት መብት entertain ማድረግ አለብህ። እንደዛ ካላደረክ አስቸጋሪ ነው የሚሆነው። ዞሮ ዞሮ ፌዴራሊዝም መነሻው መጀመሪያ አንዱ እሴቱ ምንድን ነው? ሰብአዊነት ነው። ከሰብአዊነት ነው መጀመሪያ የሚጀምረው። ሰብአዊነት ነው ዋናው መነሻው። ለምን ነው ፌዴራል ስርዓት ያስፈለገው? ሰው ሰብአዊ መብቱን፣ basic የሆኑ ሰብአዊ መብት ከመከበር በላይ የራሱ ማንነትም ሊከበርለት ይገባል የሚል ተጨማሪ እሳቤ ስላለ ነው ያ የመጣው እንጂ ሰብአዊነት እና ሰብአዊ መብት ይቀራል የሚል ነገር የለማ። ስለዚህ በዛ መልክ የኛ አደረጃጀት በዛ መልክ ሄደ ነው። አሁን ችግሩ ምንድን ነው? ህገ መንግስቱ አንቀጽ 47 ላይ በጣም ሰፊ ነው። ትንሽ ሰፋ ብሎ የተቀመጠ ነው። ማንኛውም ብሔር ብሔረሰብ በማንኛውም ጊዜ የራሱን ክልል ሊመሰረት ይችላል ይላል። How on earth ከባድ ነው practical ማድረግ። አሁን ለምሳሌ በጣም በትንሹ አንዳንዴ 80 ብሔር ብሔረሰቦች አሉ ይባላል። ግን አሁን በፌዴሬሽን ምክር ቤት እውቅና ያላቸው 76 አካባቢ ብሔር ብሔረሰቦች አሉ፣ መቀመጫ ያላቸው ፌዴሬሽን ምክር ቤት ማለት ነው። አሁን ለ76 ክልል መመስረት ትችላለህ ወይ?
እንደው እሱ ወደኋላ በደንብ እናየዋለን ዶክተር። አሁን መነሻ ያሰብኩት ምን ያህል ተግባራዊ ነበረ? የብሔር ብሔረሰቦችና ሕዝቦች መብት መስጠቱ እንደ አንድ ትልቅ እርምጃ ቢታይም ነገር ግን መሬት ወርዶ ከመፈጸም አንጻር የነበሩ ጉድለቶች ምንድን ናቸው? ዴሞክራሲያዊ እንዳይሆን ያደረጉት ምን ምን ጉዳዮች ናቸው የሚለውን ነገር ብንመለከተው።
እሱ ዞሮ ዞሮ መሰለህ የፌዴራል ስርዓት እኛ ጋር ከህገ መንግስት ባለፍ በትክክል ተግብሯል ማለት አይቻልም። ምንም ጥያቄ የለውማ። ምንም ማንም debate ማንም እንትን የሚያነሳበት ጉዳይ አይደለማ። ለምንድን ነው? አንደኛ ፌዴራል ስርዓት ለመተግበር የፌዴራል አስተሳሰብ፣ የፌዴራል አመለካከት ይጠይቃላ። በ unitary mindset ሆነህ ፌዴራል ስርዓትን መተግበር አትችልማ። እሱ ደግሞ ሂደት ነው፣ process ነው። በአንዴ develop የሚሆን አይደለማ። Still አሁንም ገና ብዙ ሂደት የሚጠይቅ ነው። አንዱ እሱ ነው። ሁለተኛ የነበረው የፓርቲ ስርዓቱ፣ party system ኡ dominant party system ነው የነበረ በኢህአዴግ ጊዜ። Dominant party system ውስጥ ሆነህ ሁሉም ስልጣን centralized አድርገህ centrally ሁሉም ነገር እየወሰንክ እያስተላለፍክ ፌዴራሊዝም exercise ማድረግ አይችልማ። ከባድ ነው። ለምን? ፌዴራል ስርዓት ራሱ በራሱ non centralization የሚለዋ ያለ ማዕከል ነው መነሻዋ። ሁሉም በየራሱ በሚመለከተው ጉዳይ እየወሰነ የመሄድን የሚጠይቅ ነዋ። ያ ይደረግ ነበር። እንግዲህ ሁላችንም እናውቀው ነዋ። Even አሁን ብዙ ክልሎች የሚያነሱት ጥያቄ ነበረ። በተለይ እነዚህ even ክልሎች በሁለት ተከፍለው ነበረ። በማደግ ላይ ያሉ ወይ ደግሞ ያደጉ ተብሎ እነዚህ አጋር ምናምን የሚባሉ እነሱ አሁን even አንዳንዴ ሰው እየተመደበላቸው ነው አማካሪ እየተባለ አማካሪው በኩል ውሳኔ የተሰጠ ሁሉ ነገር ሲፈጸም የነበረው እንኳን ትላልቆች
ሰለሞን ጢቦ
ብዙ ብዙ እንደዛ ነበር። እና ምንድን ነው capacity ያቸውን መደገፍ it's not bad አይደለማ። ማማከር ምናምን capacity ከሌላቸው ግን ያ መወሰን መሆን የለበትማ። Capacity ድጋፍ መስጠት ይደገፋላ። መቼም ሁሉም ክልል በአንዴ እኩል ሊሆን አይችልማ። ለምሳሌ አሜሪካን ብትወስድ ካሊፎርኒያና አላስካን እኩል ታደርግ አትችልማ። የተለያየ አቅም ይኖራቸዋል። የተለያየ ግን መደጋገፍ it's good፣ ግን መደጋገፉ እስከ በነሱ ምትክ ውሳኔ እስከ መስጠት ከደረሰ ይሄ ከፌዴራል ስርዓቱ ጋር አብሮ የማይሄድ ጉዳይ ነው። እና ያው በአንጻራዊ መልኩ መሰለህ at least የራሳቸው ክልል አለ ይላሉ፣ የራሳቸው ቋንቋ፣ የራሳቸው ባህል ምናምን ይሄ የተወሰነ እንትን አለ። ያንም deny ማድረግ አይቻልማ። ግን really በትክክል በተሰጣቸው ስልጣን ልክ የራሳቸው መብት exercise አድርገዋል። በተጨማሪ ደግሞ በጋራ አስተዳደሩም እኩል ተሳትፈዋል ማለት አይቻልም። ፌዴራሊዝም ሁለት ገጽታ ነው ያለው፣ የራስ አስተዳደርና የጋራ አስተዳደር። እና የራስ አስተዳደር አንድ ጉዳይ ነው፣ የጋራ አስተዳደር ነው። በጋራ አስተዳደር ውስጥ ምን ያህል saying አላቸዋ የሚለውም ይመጣል። ሁለቱ ስታየው ነበረ ብሎ ማለት አይቻልም። ያው በራስ አስተዳደር የተወሰነ ያው አካባቢያቸውን እንትን ማለት ቋንቋ ምናምን ጋር ተያይዞ፣ ከባህል ጋር ተያይዞ ምናምን የተወሰነ እንትን አለ። Even ያንን መጀመሩም exercise ማድረጉም ጥሩ ነው። ግን totally የራስ አስተዳደር ነበራቸው ማለት አይቻልማ። በጋራ አስተዳደሩ ደግሞ ያው even አይደለም በፌዴራል መንግስቱ ቀርቶ በፓርቲም ደረጃም እኩል ተሳታፊ አልነበሩም። ያን ያው አጋር ተብለው ነበር የተወሰኑት የሚመጡታ እና ይሄ የነበረ ችግር ነው። ዞሮ ዞሮ ምንድነው ፌዴራሊዝም በባህሪው በጣም ውስብስብ ነው።
እንደ ዶክተር እዚህ ላይ የሚነሳ ነገር የተገበረው በኢህአዴግ ዘመን የተገበረው የፌዴራሊዝም ስርዓቱ፣ ፌዴራሊዝም system ኡ ስርዓቱ ሳይንሳዊ ቢሆንም ነገር ግን የተተገበረው አተገባበር ሂደት የአንድን ጠባብ ቡድን ፍላጎት ለማሟላት ከመሆኑ አንጻር ዴሞክራሲያዊነት እንዲጎለው ተደርጓል። በዚህም ዴሞክራሲያዊነቱ በመታፈኑ ራስን በራስ የማስተዳደር አቅማቸውን ክልሎች አጥተዋል የሚል ነገር ይነሳልና ምን ያክል ትክክል ነው? ይህ በመሆኑስ ክልሎች ምንድን ነው ያጡት?
አሁን እንዳልከው ነው። ፌዴራሊዝም ቅድም እንዳልኩህ የ balance ነው፣ የ balance ነው። ቀደም ሲል የነበረው ፌዴራል ስርዓት more of ወደ ራስ አስተዳደር፣ በ theoretically ወደ ራስ አስተዳደር ያጎላ ነዋ። ማንነት ላይ ያጠነጠነ ነዋ። የጋራ ጉዳይን የጋራ እንትን የረሳ ነበራ። ያም ሆኖ ደግሞ የራስ አስተዳደር ቢሆን practical አልነበረማ። ያው በተወሰኑ ሰዎች የሚሽከረከር የራስ አስተዳደር ነበራ። አንዳንድ የመሰለህ ስለ ራስ አስተዳደር ብቻ እየቀነቀንክ ፌዴራል ስርዓት እየተገበርኩ ነው ማለት አችልማ። መሰለህ የራስ አስተዳደር ማለት የብቻ አስተዳደር ማለት አይደለማ። ፌዴራል ስርዓት እኮ የሁለቱ mix ነው። የራስና የጋራ፣ የልዩነትና የአንድነት mix ነው። እኛ ሀገር ችግሩ ወይ ልዩነት ያቀነቅናል ወይ አንድነት ብቻ ያቀነቅናል። እሱ አይደለም፣ ሁለቱን balance አድርጎ የሚሄድ ነው ፌዴራል ስርዓት ማለት። ለዚህ ነው ፌዴራል ስርዓት የሚያስፈልገው። ያን አልነበረም ራሱ። ያን አለመኖሩ አይገርምህም? ለምን ፌዴራል ስርዓቱ ህገ መንግስቱ ተረቀቀና ክልሎች ተመሰረቱ እንጂ እዛ በኋላ የተሰራው ስራ ምንም ስራ አልተሰራማ። እውቀትም የለም እኮ በፌዴራል ስርዓት ላይ፣ ምርምርም የለም። ሰው እየተመራመረ እውቀት እየፈጠረ ማህበረሰቡ ውስጥ በዛ ዙሪያ ትክክለኛ አስተሳሰብ እንዲይዘውም አልተደረገማ። ለሙያ ከሆነ የተፈለገው ነገር ተግባራዊ አይደረግማ፣ ወደ ትክክለኛው አቅጣጫ ይመጣላ። ያ ስለማይፈለግ እሱም ብዙም የሚበረታት አይደለማ። ያ ስለሆነ ፌዴራል ስርዓት በትክክል ተተግብሯል ማለት አይቻልም። ህገ መንግስቱ ከመጽደቁ የዘለለ ነገር አልነበረም ማለት ይቻላል። ያ አንዱ እንትን ነው። ፌዴራል ስርዓት በትክክል ተተገበረ የሚባለው ምን ሲባል ነው የሚል አንዳንድ ይጠይቃል። አሁን አንተ አሁን ዶክተር ኢየሱስ እንደዛ አለ። አሁን ምንድን ነው ታዲያ በትክክል የሚለው? ትክክል ተተገበረ የሚባለው balance ሲኖር ነው። Balance በራስ በዚህ በብዝሃነትና አንድነት ላይ balance እያደረክ ሁሌ ይህንን እያጣጣምክ ስትሄድ ነው እንግዲህ ፌዴራል ስርዓት በትክክል ተገበረ የምትለዋ። አንዱን ረስተህ አንዱን ብቻ ይዘህ አንጠልጥለህ የምትሄድ ከሆነ ፌዴራል ስርዓት ቀጣይነት አይኖረውም፣ የተረጋጋ አይሆንም። አሁን እኛ ጋር እንደምናየው በየቦታው መንቆራቆስ ይሆናል። ሁለቱ balance መደረግ አለበት።
እንደው ዶክተር እዚህ ላይ የአሁን ያለው ኢትዮጵያን የፌዴራሊዝም ስርዓት ህብረ ብሔራዊ ፌዴራሊዝሙን አብሮነትን በመሸርሸር አጠቃላይ የኢትዮጵያን ህልውና አደጋ ውስጥ የከተተ ነው የሚሉ ወገኖች አሉና ምን ያህል ትክክል ነው ሀሳባቸው?
እኔ የኢትዮጵያን ህልውና አደጋ ላይ ከቷል የሚል ነገር የለኝም። ያው ምን መሰለህ፣ ቅድም እንዳልኩህ ነው፣ መነሻው ከባህሪው መነሳት አለብህ። አንዳንዴ አሁን devolve የሆነ የኛ ፌዴራል ስርዓት devolution ነው፣ የተማከለ አስተዳደር ነበር። እሱ ስልጣን ወደ ታች እንዲወርድ የተደረገበት ነው። At least theoretically ያ ስልጣን ሲወርድ አሁን focus ኡ የት መሰለህ? Focus ኡ ወደ ታች ወደ ስልጣን ነው። ላይ መሀል ያለውም አለ ተብሎ ይገመታል። ሁሌም ያ የነበረ ስለነበረ እዛ ላይ focus ላያደርግ ይችላል። ከታች የመጣ ሲሆን ደግሞ ታች ስልጣኑ አለ ስለሚባል ላይኛውን focus የሚያደርገው አዲስ ወደሚመሰረተው የኛ ያ ነው እንትኑ። ያ በመሆኑ አንድነቱ ፈርሷል ምናምን ማለት አይቻልም። አንድነቱ ማለት እንዳልፈረሰ ታያለህ እኮ። አሁን የኢትዮጵያ ሕዝብ ስለ ኢትዮጵያ ሲነሳ አብሮ ነው የሚነሳው። ብዙ ምሳሌ አሁን በነበረው የህግ ማስከበር ታያለህ፣ በህዳሴው ግድብ ታያለህ። በብዙ ሀገራዊ ጉዳዮች ህዝቡ አብሮ ነው የሚንቀሳቀሰው። አንድነቱ ቢፈርስ ማለት ነው አብሮ አይንቀሳቀስም ነበረ። ህዝቡ እኮ የተሳሰረ እንትን ያለ ነው የነበረው እንትን effect አልነበረው ማለት አይደለም። Effect አለው፣ ግን effect ኡ ይሄን ያህል አገር ወደሚያፈርስ ደረጃ ደርሷል ማለት አይቻልም። እንደተባለው አንዱ ደግሞ ችግር እኛ ጋር በዚሁ አጋጣሚ መናገር የምፈልገው ፌዴራል ስርዓት ሲመሰረት መነሻውና ዋናው ይሄ ትርክት መሆን ያለበት የአንድነት ትርክት ነው። የፍቅር የመተማመን ትርክት ነው። የጥላቻ የመለያየት ትርክት ይዘህ ፌዴራል ስርዓት መመስረት አትችልማ። እየተጠራጠርክ ጥላቻ እየነዛን አብረን የምንኖረው የእኛ ችግር እሱ ነው አንዷ። ይህንን even ባለፉ ጊዜያት የሆነ ችግር ቢኖርም እሱ መሻገር ነበረብህ። እሱ ተሻግረህ ነው ወደዚህ መምጣት ያለብህ። ወደ trust መፍጠር አለብህ፣ መተማመን መፍጠር አለብህ። የአንድነት ትርክት መምጣት አለበት። የጋራ ጉዳይ ላይ የጋራ ጉዳይ እንዳለህ፣ የጋራ እሴት እንዳለህ እዛ ላይ ብዙ መሰራት ነበረበት። እሱ ነው አንዱ ችግራ። እና ያለፈ ቁርሾ ቢኖርም መሻገር ነበረብን። ተሻግረ ነው ወደዛ መምጣት አለበት እንጂ የጥላቻ ትርክት ይዘህ አንድ ሀገር አንድ ፌዴራል ስርዓት ልመስረት አይችልም። ለምን? አብረን ለመኖር ነው የምፈልገው። አብሮ የሚኖር ሰው ደግሞ ቅራኔ እየፈጠረህ ጥላቻ እየተረክ አብረህ መኖር አትችልማ። ለመለያየት ነው የምንሰራዋ። እና ይሄ ነው አንዱ የኛ እንትን የነበረው ከመነሻው። ይሄን አሁን መቀየር ያስፈልጋል። ያ ሲባል ድሮ የነበሩ ቁርሾች ካሉ እሱን ተመካክሮ ምን ብሎ ማለፍ እኮ ነው። አንዴ ከሆነ ሆኗላ፣ ምንም አጋችልማ። አሁን ያለውን ላለው እንትን የሚሆን ስርዓት መፍጠር ነው። እዛ የምትማረውን ተምረህ ይቅርታ ጠይቀህ ማለፍ ነው። ያ እኛ ጋር አልተሰራማ። ያ ባለመሰራቱ ነው አሁን አንዳንዴ በየእንትኑ በየጥጋጥጉ የተለያየ እንትን እየተፈጠረ ያው ሰዎች የሚያልቁትማ የሚጨፈጨፉትም ያ ትርክት ስላለ ነዋ። የፌዴራል ስርዓቱ አንድ ተግዳሮት የሚሆነው እሱ ነው። ዞሮ ዞሮ ምንድን ነው፣ ከመነሻውም በዛ መልክ መሆን አልነበረበትም የሚል ነገር ነው ያለኝ እኔ።
እንደው ዶክተር፣ ለውጡ ከመምጣቱ ዋዜማ ላይ ይነሱ የነበሩ ጥያቄዎች አንደኛው ራስን በራስ የማስተዳደር ጥያቄዎች መልስ ቢያገኙም ከአደረጃጀት ጋር የተያያዘ ጥያቄዎች ነበሩ፣ ሰፊ ጥያቄዎች ነበሩና የለውጡ አመራር ደግሞ እንግዲህ ወደ ለውጡ የመጣበት አንዱ ምክንያት ነበርና ይህን መመለስ ግዴታ አለበት። ይህንን ከመመለስ አንጻር እየወሰዱ ያሉ እርምጃዎች እንዴት ነው የሚመለከቷቸው?
ያው ባይገርምህ እኔ ዞሮ ዞሮ አሁን ያለው አመራር ስልጣን ላይ ስላለ፣ ብልጽግና ስላለ ለሱ ለመመስከር ሳይሆን ሀቁን ከተናገርክ ብዙ ስራዎች ተሰርቷል ነው የምለው። ለምሳሌ የሲዳማ የክልል ጥያቄ ተመልሷል። እሱ የቆየ ነው። ብዙ ጊዜ የቆየ ጥያቄ ነው፣ ይታወቃል። ግጭት ሁሉ ብዙ ያስነሳ ጥያቄ ነው። እሱ ተመለሰ። ከዛ ደግሞ ቀጥሎ የደቡብ ምዕራብ ኢትዮጵያ እንደምታውቀው ራሱን ችሎ እንዲደራጅ ተደርጓል። እነሱ ደግሞ እንግዲህ ያው ከሐዋሳ የነበራቸውን ርቀት ይታወቃል። የአካባቢው ደግሞ በጣም በመሰረተ ልማትም ብዙም ያልተዘረጋለት፣ እንደገና ደግሞ ብዙ potential ያለው አካባቢ ነው እና ብዙ ብሔር ብሔረሰቦች የሚኖሩበት አካባቢ ነው። እሱም እንዲደራጅ ተደርጓል። አሁን ደግሞ ቀጣይ ሌሎች እንቅስቃሴዎች እየተካሄዱ ነው እና እኔ ምላሽ የተሰጠ ነው የሚል ነገር አለኛ። አሁን ከለውጡ በኋላ እነዚህን ጉዳዮች ለመመለስ ጥረት እየተደረገ ነው በተቻለ አቅም የሚል ነገር ነው ያለኝ።
ህገ መንግስቱ በሚፈቅደው መሰረት ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው እንዲያስተዳድሩ ልምምድ እያደረጉ ነው የሚገኙት። እንግዲህ በተለይ ከለውጡ በኋላ ክልሎች ያላቸውን ሉዓላዊ የሆነ ስልጣን እንዲለማመዱ ከፍተኛ የሆነ እንቅስቃሴዎች እንዳሉ እንመለከታለን። ቀድሞ የነበረው ጣልቃ ገብነት እንደቀነሰም የራሱ የክልል አመራሮች ይገልጻሉና አሁን ከሰሞኑ እንግዲህ በደቡብ ኢትዮጵያ ውስጥ ያለውን የአደረጃጀት ለውጥ እንዲመጣ እንቅስቃሴዎች እየተደረጉ ነው የሚገኙት። በተለይ በክላስተር የማደራጀት ጥያቄዎች አሉ። ይሄ በክላስተር የማደራጀት ጉዳይ አስተዳደራዊና ኢኮኖሚያዊ ውጤታማነትን ታሳቢ ያደረገ እንደሆነ ነው በመንግስት በኩል እየተገለጸ ነው ያለ። በሌላ በኩል በህዝቦች መካከል ያለውን ትስስር ማጠናከር ታሳቢ ያደረገ እንደሆነ ተገልጧልና እንደው አሁን በደቡብ ኢትዮጵያ ብሔር ብሔረሰቦችና ህዝቦች የቀሩትን ማለት ነው ከደቡብ ምዕራብና ከሲዳማ ውጭ ያሉትን ለማደራጀት በሁለት ክላስተር ለማደራጀት የተወሰደውን እርምጃ እንዴት ያዩታል? እየተነሱ ያሉባቸው ጥያቄዎችንስ እርስዎ እንደ ፌዴራሊዝም መምህርና ተመራማሪ እንዴት ነው የሚያዩቸው?
አዎ፣ በጣም ጥሩ ነው። ይሄ አሁን ወቅታዊ የሆነ ጉዳይ ነው። እንደኔ እይታ ምንድን ነው፣ ያው ቅድም እንዳልኩ context ነው እንትን የሚያደርግህ የሚወስንህ። ያው ፌዴራል ስርዓት በራሱ dynamic ነው ብያለሁ። ሂደት ነው፣ process ነው። እና አሁን ባለው context እንደ ራስን በራስ ማስተዳደር ማለት በክልል በግድ ክልል መመስረት ማለት አይደለም። ራስን በራስ ማስተዳደር ማለት በአንድ ክልል ውስጥም ሆነህ የራስህ ማንነት፣ ቋንቋ፣ ባህልህ እስከተከበረ ድረስ በፌዴራል ስርዓቱ ደግሞ በፌዴራል መንግስት ደረጃ ደግሞ እኩል ተሳታፊ እስከሆንክ ድረስ ራስን በራስ አስተዳደር ተብሎ ይወሰዳል። እኛ ሀገር እንግዲህ automatically ራስን በራስ ማስተዳደር ማለት ክልል መመስረት ነው የሚል wrong የሆነ definition አለ። እሱ ትክክል አይደለም ብዬ ነው የምወስደው። ለምን Context ን መሰረት አለብህ። ሁሉም ብሔር ብሔረሰብ ራሱን በራሱ ቢያስተዳድር by the way በ theoretical ችግር የለውማ። Theoretical ምንም ችግር የለውማ። ግን ይቻላል ወይ ነው? Administratively ይቻላል ወይ? Economically ይቻላል ወይ? ከሚታሰበው አገራዊ ትስስርና አንድነት አኳያ ጥሩ ነው ወይ? ራሱ አንድ ብሔር ራሱን በራሱ ማስተዳደር እኮ በራሱ ውስጡ የሚፈጥረው ችግር አለ። አሁን ለምሳሌ አንድ የሆነ ብሔር ራሱ ቢያስተዳድር ቢሰጠው እዛ ውስጥ የሚኖሩ የተለያዩ ብሔር ብሔረሰቦች አሉ። እነሱ ጉዳይም አለ። ንጹህ የሆነ ምንም ሌላ ብሔር ያልተሳተረበት ክልል መፍጠር አትችልማ። በዓለም ላይም አይቻልማ። ስለዚህ ከዛ አኳያ ስታየው እና ደግሞ ከአጠቃላይ ካለው ሀገሪቱ አሁን ባለፉ 30 ዓመት ካሳለፈችው ተሞክሮ ስትነሳ ዝም ብለህ ክልል መሆን አለበት በሚል ብቻ ክልል መፍጠር እኔ ተገቢ ነው ብዬ አላስብማ። ያ ሲባል የብሔር ብሔረሰቦች ራሳቸው ማስተዳደር መብት ጣስ ማለት አይደለማ። እሱ ህገ መንግስታዊ ነው፣ ይታወቃል። ግን እንደተለመደው በልዩ ዞን፣ በልዩ ወረዳ ሆኖ እዛ ውስጥ ሊደራጁ ይችላሉ። በክልሉ ላይ ደግሞ እኩል ተሳታፊ፣ እኩል የመጠቀም እድል ሊያገኙ ይችላሉ። ይሄ እስካለ ድረስ እኔ በጋራ መደራጀቱ ችግር አለው ብዬ አላስብም። By the way እና ብዙ ሀገሮችም እንደዛ ነው የሚያደርጉት። በግድ ወጥ የሆነ አደራጀት የለማ። ቅድም እንዳልኩህ hybrid ይባላል፣ mix ነው። ብዙ ብዙ ሀገሮች ላይ የተወሰኑት በቋንቋ መሰረት አድርገው ሊደራጁ ይችላሉ። የተወሰኑ ክልሎች ደግሞ ጂኦግራፊ መሰረት አድርገው ሊደራጁ ይችላሉ። ይሄ ያለ የትም ዓለማ ይሄ የትም ዓለም ያለ ነው። እኛ ሀገርም በደቡብ exercise ቆይቷል። አሁን ያን ማስቀጠል ነው። የደቡብ አሁን ለምሳሌ ስታየው ደቡብ ድሮ የነበረው 56 ብሔር ብሔረሰብ የነበረው ነው። አሁን በአንድ ክልል ውስጥ የ56 ብሔር ብሔረሰብን የማህበራዊ፣ ኢኮኖሚ፣ ፖለቲካዊ ጥያቄ መመለስ ይከብዳል፣ ይከብዳል። አሁን እንኳን እኛ ጋር አብሮ መታየት ያለበት ብዝሃነትና ማንነት ካለ ማንነት መኖር ብቻ አይደለም፣ ያን ተከትሎ የሚመጣ ጥያቄ አለ። የኢኮኖሚ፣ የፖለቲካ፣ የማህበራዊ ጥያቄዎች አሉ። እሱ መመለስ አለብህ። እሱ ለመመለስ ደግሞ ትንሽ ሰብሰብ ብለህ በጋራ ብትሆን ይቀላል፣ ይቀላል። ለምሳሌ 56 ብሔረሰብ ጥያቄ ከመለስ የስምንት የአስር በጋራ ብትሆን ያንን consider ለማድረግ ይቀልሃል። እና ይህንንም መውሰድ ተገቢ ነው ብዬ አስባለሁ። ሁለተኛ የሚፈለገው ዞሮ ዞሮ የብሔር ብሔረሰብ ቋንቋውን ባህሉን ማሳደጉ ነዋ። ታሪኩን ማሳደጉ ነው። እሱን አይከለክልም። ሁለተኛ ደግሞ መሰረታዊ ደግሞ ህዝቡ በኢኮኖሚ ተጠቃሚ መሆን ነዋ። በመሰረተ ልማት ተጠቃሚ መሆን ነዋ። የተሻለ መልካም አስተዳደር ማግኘት ነዋ። በቅርብ አገልግሎት ማግኘት ነዋ። ይሄንን ይከለክላል ወይ ነው? እንደኔ አይከለክልም ብዬ ነው የማስበው። እንደውም የበለጠ ያሳልጣል፣ የበለጠ ደግሞ integration ይፈጥራል። ያው ሰው እኮ እኛ እንትን እንላለን እንጂ የተሳሰረ ነው፣ አብሮ የሚኖር ነው እኮ። ቋንቋውም አንዳንዱ ይገናኛል፣ ባህሉም ይገናኛል፣ ይተዋወቃል ማህበረሰቧ። ይህን አብረህ መምራት ብዙም ይከብዳል ብዬ አላስብማ። እሰማለሁ አንዳንድ አሁን ብዙዎች ምክር ቤቶች ወስነዋል፣ የቀሩ የተወሰኑ ይኖራሉ። ቀጣይ ደግሞ ወደ ህዝብ መሄዱ አይቀርማ፣ ወደ ሬፈረንደም። እና እዛ ላይ ብዙ እኔ የምክር ቤት አባላት ይህንን ሲወስኑ ህዝቡን አማክረዋል ብዬ አስባለሁ። ካላማከሩም ቀጥለው መወያየት ይኖርባቸዋል ብዬ በጣም አስባለሁ። እንደኔ ጠቃሚ ነው የሚል ነገር ነው ያለኝ። አንደኛ ምንድን ነው፣ እነዚህ ክልሎች እኮ በክልል ደረጃ ሳይሆን በሀገር ደረጃም እኮ የራሳቸውን input ግብአት መምጣት አለባቸዋ። እና ያ ደግሞ ሰብሰብ ሲሉ ነው የሚኖራቸው እንትን ማለት ይሄ ተሰሚነት የሚያድገው እንጂ ዝም ብለህ በተናጠል ማንም አይሰማህማ። የተበታተንክ ነው የምትሆነው። አንድ ላይ ስትሆን ግን you have some እንትን point ይኖርሃል እዛ እንትን ብትል። ሁለተኛ አሁን ባለው ዓለማዊ ሁኔታ ላይ ያውም እንደምታየው እኛ ሀገር አሁን ብዙ ጊዜ የሚነሳው ጥያቄ ምንድን ነው? ይሄ በብሔር እንትን እየተባለ ምናምን ነገር አለ። አንዱ ግማሹ በብሔር መደራጀቱን ይቃወማል። Mix ታደርግ ደግሞ የሚቃወም አለ እና ግራ የሚያጋባ ነው።
እንደው አሁን አደረጃጀት ስናየው የመንግስትም አቅጣጫ ስመለከተው የተነገሩ ውይይቶች ላይ ስመለከት ኢኮኖሚያዊ ውጤታማነትን መሰረት ያደረገ ነው የሚለው፣ በሌላ መልኩ ደግሞ በህዝቦች መካከል የነበረውን ትስስር ማጠናከር ያስፈልጋል የሚል ነገር የተያዙ አቅጣጫና እንግዲህ አደረጃጀቱ ያው የምንተዳደርበት የብሔራዊ ፌዴራሊዝም ከመሆኑ አንጻር ማንነቶች ራሳችንን እናደራጅ ብለው መጠየቃቸው ጥያቄው አዎ ባሉታ የሚታይ አይደለም። ነገር ግን ይሄ ኢኮኖሚን እና ማህበራዊ ትስስር መሰረት ማድረጉ ሊኖረው የሚችለው ሀገራዊ ፋይዳና አንድምታ ምንድን ነው?
አዎ መሰለህ፣ አሁን እኛ ሀገር እኮ ብዙዎቹ ክልል ብታያቸው የራሳቸውን ወጪ በራሳቸው የመሸፈን አቅማቸው ምንም ደካማ ነው። አንዳንድ እኮ እስከ 90% ከመንግስት ከፌዴራል መንግስት ድጎማ ነው የሚያገኘው። ያን ድጎማ ካላገኘ የራሱን ወጪ በራሱ መሸፈን እንትን የለውማ። እንግዲህ በፌዴራል ስርዓት ወጪ አለ፣ expenditure responsibility ይባላል። Revenue ደግሞ አቅም አለ። ሁለቱ balance አይደሉም። እሱ በሁሉም ሀገር ያለ ነው። እኛ ሀገር ደግሞ በጣም ሰፊ ነው ክፍተቷ። አሁን ዝም ብለህ ትናንሽ ክልሎች ትናንሽ እንትኖችን ለራሳቸው ማስተዳደሪያ ብትፈጥር እንዴት ሀገሩ እንደዛ economically እንትን የሚሆኑት፣ efficient የሚሆኑታ፣ feasible የሚሆኑታ? ካለፈው እኮ መማር አለብህ። ያለፈውን እንኳን ባትመልስም ቀጣዩ ደግሞ እያሰብክ መሄድ አለብህ። እያሰብክ መሄድ አለብህ። ሁለተኛ ምንድን ነው፣ at least አንተ ክልል ሆነህ ለብቻ ሆነህ አጥር ፈጥረህ ከምትኖር በጋራ ሆነህ በጋራ እየተረዳዳህ በጋራ አንዱ ጋር ያለውን resource ከአንዱ ጋር እንትን እያደረግህ ብትቀጥል የበለጠ የተሻለ ኢኮኖሚ እድገት ልታመጣ ትችላለህ። አሁን የምታየው ነው። አንዳንድ ጊዜ ትናንሽ ክልሎች ተፈጥረው በራሳቸው ግን የዛ ደግሞ የሆነ እንትን ይቀመጣል። ከባድ ነው የሚሆነው ኢኮኖሚን ለማሳደግ። እና እኔ ምንድን ነው merge ሆኖ እንደዚህ mix የሆነ እንትን መፈጠሩ ጥሩ ነው ብዬ አስባለሁ። ምን አንደኛ integration ኑ በራሱ የሚያመጣው እንትን አለ፣ አንዱ የሌለው አንዱ ያለው አለ፣ የተለያየ capacity አለ። ዞሮ ዞሮ እድገት የአቅም ጉዳይ ነው። አቅምህን ወደ ስራ ስታውል ነው እድገት የሚመጣው። Capacity ነው ዞሮ ዞሮ እድገት፣ capacity ዎች እያደጉ መሄድ ነው የእድገት ምንጭ የሚሆነው። እና እኛ በዛ መልክ አንዱ ከአንዱ እየተረዳዱ ሊያድጉም የተሻለ ክልል ሊመሰረቱ ይችላሉ። ያ ምንድን ነው እንግዲህ ዞሮ ዞሮ ምንድን ነው ዋናው ቁም ነገር ህገ መንግስቱ ላይ የተቀመጠው ይሄ የባህል፣ የቋንቋ፣ የማንነት ጉዳይ በዛ ክልል ውስጥ ሆኖ ይኖራል ብዬ ነው የማስበው። Entertain ማድረግ ይቻላል። ትልቁ እሱ ነው። አሁን ጥያቄ የሚነሳው እሱ ነው፣ ሌላ ነገር የለውም። ኢኮኖሚ ተጠቃሚ እንደሚሆኑ፣ administrative effective እንደሚሆኑ ያውቃል ሁሉም ሰው። ግን የኔ ቋንቋ፣ የኔ ባህል እና ደግሞ አንዳንዴ እንትን አለ፣ ዝም ብለህ ማንነት ስትል ትንሽ የሚከብደው ከዚህ ከ practical እንትኑ በዘለለ ስሜት አለ፣ የ symbol ጉዳይ አለ። እሱ symbol ኡም ደግሞ እዛ ውስጥ አብሮ እንዲካተት ማድረግ ይቻላል። የሁሉም ብሔረሰቦች symbol እዛ በክልል ደረጃ እንዲኖር፣ እንዲታይ፣ እንዲገለጽ ማድረግ ይቻላል። It's possible። ልክ በፌዴራል ስርዓቱ በዚህ በሀገር አቀፍ ደረጃ እንደዛ የሆነ እየተባለ እንደሚባለው እንደዛ ማድረግ ይቻላል። ዋናው እሱ ነው። በሀገር ደረጃ ደግሞ እኩል እንደ ማንኛውም ብሔር ብሔረሰብ ተሳታፊ የሚሆኑበት ነገር ይፈጠራል። ስለዚህ እንደኔ ያው መንግስትም ጥናትም አካሂዷል። በዚህ በኩል ያውቃለሁ ጥናት እንደተካሄደ። ይሄኛው ሁለተኛው አማራጭ ነው ብዬ ነው የማስበው። መጀመሪያው እንደሰማሁት ነው፣ አልነበርኩም ጥናት ውስጥ፣ ግን የመጀመሪያው አማራጭ አብረን እንቀጥል የሚል የተባለው የሰማሁት። ሁለተኛው አማራጭ እንደዚህ በ cluster እንሁን ነው፣ በራሳችን የሚሆን በጣም ሶስተኛ አማራጭ ምናምን ነገር የቀረበ ነው የሚባለው በጥናቷ እና የጥናቱም ውጤት ነው ሁለተኛው አማራጭ ነው የተወሰደው ያኛው ሊቀጥል ስላልቻለ። ስለዚህ እኔ እንዳልኩ የተለያየ ክልሎች ስፈጥር በዛው ልክ የምፈጥረው ቢሮክራሲም አለ፣ የምፈጥረው ማአት ቢሮ፣ የምፈጥረው ማአት የሆነ civil service ትቀጥራለህ፣ ምን ትላለህ። ብዙ ጊዜ እኮ አሁን የኛ ሀገር ችግሩ ብዙ በጀት ለ recurrent cost ይሆናል፣ ለስራ ማስኬጃ፣ ለደሞዝ፣ ለልማት የሚሆን ነገር የለማ። አሁን እኮ ደቡብ ባለፈው አንዴ ስሰማ even ደሞዝ መክፈል ያልቻሉ ዞኖች፣ ክልሎች እንደነበሩ፣ ዞኖች፣ ወረዳዎች እንደነበሩ ሰምቻለሁ። እና ከዛ መውጣት አለብን ነዋ።
መልካም። እንደ ዶክተር ህብረተሰቡ መገንዘብ ያለበት ነጥብ ያለ ይመስለኛል። እዚህ ላይ በብዛት የሚነሳው ራስን በራስ ማስተዳደር የሚለው ብቻ ነጥብ ቢሆንና ክልሎች በማንነታቸው ብቻ መሰረት እያደረጉ እንዲደራጁ፣ እንዲወጡ የማድረግ ፍላጎቱ provoke የሚያደርገው አካል እንዳለ ሆኖ፣ ነገር ግን ሀገር ደግሞ ኢኮኖሚ መሸከም ይችላሉ። ምናልባት ሁሉም እኮ ክልሎች 76 ክልል ሊኖረው ይችላል፣ ምንም ችግር አይኖረውም። ኢኮኖሚ መሸከም ይችላሉ ወይ? ለሀገራዊ ትስስራችንና አንድነታችን እንደዚህ መሆኑ ፋይዳስ አለው ወይ የሚለው ነገር መታየት አለበትና ከዚህ አንጻር ነው ጥናቶች ምንድን ነው የሚያሳዩ? ዓለም አቀፍ ልምዶችስ እንደዚህ በጋራ ሆኖ ኢኮኖሚ በቻለ አቅምና መጠን እንደዚህ የሆነ መሄዱ ምንድን ነው ፋይዳ የሚኖሩ? የሀገራት ልምምድስ ምንድን ነው የሚያሳዩ እዚህ ላይ?
ቅድም እኮ መሰለህ አሁን እኛ ጋር መሰለህ ራስን በራስ ማስተዳደር ማንነት የሚለው ነገር እሱ መጥፎ ነገር አይደለም። ሁሉም ሰው የሚፈልገው ነው። ያው በአሁኑ በዓለም ላይ ያለው እንትን ያው በአንድ በኩል localization የሚባል አለ፣ በሌላ በኩል ደግሞ globalization የሚባል ነገር አለ። እና localization ኑ የዓለም አቀፍ feature ነው።
እሱ ጥሩ ነው። ግን ያ ማንነት በክልል ውስጥም ሆኖ ሊገለጽ ይችላል። በፌዴራል ደረጃም ይመጣል። የሚቀር ነገር የሚደበቅ ነገር አይደለማ። አማራም ስለሆንክ ወይ ደግሞ ብቻህን ክልል ስላስክ የሚሆን ነገር የለማ። ብቻህን ክልል ይዘህም እኮ ባለፈው 30 ዓመት ታይቷላ። ስርዓቱ ዲሞክራቲክ ካልሆነ ክልል አለ ለ symbol ይሆናል እንጂ autonomy ን ማንነትን ይህን ያህል በጎላ መልኩ ማታደርግበት ነገር ሊፈጠር ይችላል። ዋናው ቁም ነገሩ እኛ ጋር ምንድን ነው? Democratization ነው። ዴሞክራቲክ ከሆነ ስርዓቱ፣ እነሱ የሚያደራጁ ክልልም ዴሞክራቲክ ከሆነ ማህበረሰቡ በትክክል ማንነቱንም አስጠብቆ በጋራም የሚቆምበት ነገር ይፈጠራል ብዬ አስባለሁ። ሌሎችም ሀገሮች ተሞክሮ እንደዚያው። ቅድም ህንድ እኮ ብያለሁ። ህንድ እኮ mix ነው፣ hybrid ነው። በቋንቋም አሉ፣ በጂኦግራፊ የተደራጁ አሉ። ሌላም ዓለም እንደዛው አለ። ብዙ ዓለሞች እንደዛ ናቸው። አንድና አንድ የተባለ እንትን የለም እና እንደ context ኡ ነው። እኛ እኮ ወደፊት በኢኮኖሚ እያደግን በጣም ትልቅ ሀገር ስንሆን 76ቱም የራሳቸው ክልል ሊኖራቸው ይችላል። It's not ማለት የሚከለከል አይደለማ። ለምሳሌ ናይጄሪያ ሶስት መጀመሪያ ሶስት ነበር፣ አሁን 36 ደርሷል። ሌሎችም እንደዚሁ። ስዊዝ አሁን ትንሽ ሀገር ናት፣ 26 ካንቶን አላታ። አንዱ ካንቶን እንዲያውም በ1970ዎች ምናምን የተፈጠረ ነው። ከፈረንሳይ ምናምን ወጥተው ማለት ነው። ዩራ የሚባል ካንቶን አለ። ስለዚህ ሁሉም አካባቢ እንደዛ አለ። እኛ ሀገር አሁን ባለንበት context ነው ማየት ያለብንና ካለን ኢኮኖሚ እድገት፣ ካለን አጠቃላይ የኢኮኖሚ ስርዓታችን አኳያ እኛ እኮ ብዙ የአርሶ አደር ሀገር እኮ ነውና አርሶ አደሩ በዛ እርሻውን ለማረስ አብሮ ቢሆን ምን የሚጎዳው ነገር አለ? ነጋዴው ንግዱ ለመነገድ በአንድ ክልል አብሮ ቢደራጅ ምንድን ነው የሚጎዳው ነገር አለው? ትንሽ ክልል ሆኖ እዛ እዛች ብቻ እንትን ከሚያደርግ በትልቅ ተለቅ ሰፋ ያለ ክልል በጋራ ቢሆን የሚጎዳው ምን ነገር አለ? የለም። Elite ኡ ነው እንግዲህ። Elite ኡ ደግሞ ፖለቲካ ስልጣን ለመያዝ በዛው በ mix ኡም ውስጥ እኮ ስልጣን ማግኘት ይችላል። የራሱን share ይወስዳል። የሚገፋ አይደለማ። ቢሮክራሲውም ቢሆን የራሱን share ያደርጋል። የሚገፋ አይደለም። አሁን እዛ ነው እንግዲህ ብዙ ጊዜ elite ኡና ቢሮክራሲው ነው የሚያነሳው። ያው ክልል ከተመሰረተ ብዙ ቢሮ ይከፈታል፣ እንደዚህ ስራ እናገኛለን ምናምን የሚል ነገር እሳቤ ሊኖር ይችላል። ግን እንደዛ አይደለም። ስራ ማግኘቱና ቢሮ መክፈቱ ሳይሆን የሚከፈለው ነው መታሰብ ያለበት፣ ልማቱ ነው መታሰብ ያለበት። ሁለተኛ አብረው ሲሆኑ በመንገድ በምናምን በጣም በደንብ መተሳሰር ይችላሉ። የውስጥ የወረዳ መንገድ አለ፣ የቀበሌ መንገድ አለ፣ ክልል ኃላፊነት የሚወስድበት ማለት ነው። ቀበሌ ከቀበሌ ወረዳን ከወረዳ የሚያስተሳስረው ክልል ነው። ዞን ከዞን የሚያስተሳስረው ፌዴራል መንግስት ክልል ከክልል የሚያስተሳስር መንገድ እና international መንገዶች ምናምን ነው የሚሰራው። እና አሁን እዛ በጣም network of እንትን ሊፈጠር አለ። ኢኮኖሚ በጣም በጣም እዛ አካባቢ ያለው እንትን ሊዳብር ይችላል። ስለዚህ እኔ አስተውሎ ማየት፣ ሁለተኛ እንደ ሀገር አንድነታችን እናጠናክር እያልን ነው። እነሱ ደግሞ እንደ ክልል ማጠናከር አለባቸዋ። ያ ሞዴል ሆኖ መውጣት አለበታ። ድሮ እኮ ደቡብ ክልልን እንደ ሞዴል ነው የምናየዋ። ስለዚህ ደቡብ ክልል በትልቁ ነው፣ በትናንሾችም ደቡብ ክልል መቀጠል አለባቸዋ። እንደ ሀገር ሞዴል መሆን አለባቸዋ። እንዴት ህብረ ብሔራዊ ሆነ መቀጠል እንደሚቻል ሞዴል መሆን አለባቸው። ትስስሩ ወደዛ መምጣት አለበትና እንደ context ኡ ነው። ያ ማለት ከዛሬ 20 30 ዓመት ወይ ደግሞ 10 ዓመት በኋላ ምን ይፈጠራል ሌላ ጉዳይ ነው። እሱ የሀገሪቱ የእድገት ሁኔታ የሚወስነው ነው። በእንትኑ በህገ መንግስቱ እንደዛ የሚል አለ። ግን በዛና በዛ ብቻ ብሎ መወሰን አይቻልማ። ዞሮ ዞሮ የብሔር ብሔረሰቦች መብት ይከበራል ማለት መብት በግድ በክልል ደረጃ ብቻ ይከበራል ማለት አይደለማ።
እንደው ዶክተር የመጨረሻ ጥያቄ አድርጌ የማነሳው እንደው ከአሁን ክልሎች ላይ ብዙ ጊዜ የሚነሳው ጥያቄ ከክልል ዋና ከተማነት ጋር በተያያዘ ከፍተኛ ፍጭት እመለከታለሁ እሱ ላይ። እና ደቡብ ምዕራብም ሲደራጅ ከሐዋሳም ከደቡብ ሐዋሳ ሲለቅ አሁንም ባለው ሁኔታ ላይ እኛ ነን የምንሆን፣ እኛ ነን የምንሆን የሚለው ራሱ አንድ የውዝግብ ማዕከል ይሆናልና ይህን ያለውን የክልል ዋና መቀመጫ ወይም ክላስተር ዋና መቀመጫዎችን መፍትሄ ለመስጠት የሚያስችል ሌሎች አማራጭ መንገዶች አሉ ወይ? ሁለት ሶስት ከተሞችን እንደ ዋና ከተማ እንደ መቀመጫ ለማድረግ የሚያስችል አሰራር ስርዓት መዘርጋት ይቻል ይሆን?
ይቻላል። አሁን እኮ ደቡብ እኮ ዘረጋ እኮ አሁን ትናንትና ህግ አውጥተዋል። ሰምተህ ከሆነ ደቡብ ምዕራብ ሶስት ነው አራት መቀመጫ እንዲሆን አድርገዋል። እና እንደዛ መሆን ያለበት። ዞሮ ዞሮ ብዙ ሀገሮችም እንደዛ ተሞክሮ አለው ለመሰለህ። ፌዴራሊዝም በራሱ በባህሪው ፍልስፍናው ብዙ center ኦችን የመፍጠር ነው። አንዱ እሱ ነው advantage ተብሎ የሚወሰደው። ብዙ center፣ ብዙ የ power center መፈጠር ያለበት ነው። እኔ ባይገርም የፌዴራል መንግስቱም ያን ማሰብ አለበት የሚል ሀሳብ አለኝ። ባይገርም እኔ ለምን አዲስ አበባ ሁሉ ነገር የሚሆነው? Why not? ህግ አውጪው አንድ ቦታ፣ ዳኝነት አካሉ ሌላ ቦታ፣ አስፈጻሚ ሌላ ቦታ፣ ፌዴሬሽን ምክር ቤት ሌላ ቦታ የማይሆና የሚያመጣው እኮ እንትን የለም። ደቡብ አፍሪካ ለምሳሌ እንደዛ ነው። የተለያየ ነው ያሉት እነዚህ። ስለዚህ ክልሎችም ብዙ ማዕከል እንዲኖራቸው ማሰብ አለባቸው ብዬ ነው የማስበው። ጠቃሚ ነው።
ለአካባቢው እድገትም ጠቃሚ ነው፣ ለማህበረሰቡም satisfaction ይሰጣል። ሁሉም እንዳልተረሳ፣ ሁሉም center እንደሆነ። እና ደቡብ ምዕራብ አሁን ትናንትና አውጥተዋል ህግ። መጀመሪያ ላይ እንዳስበው ነበር፣ አሁን ለማስፈጸም ህግ አውጥተዋል። እና ይሄኛውም እንደዛ ይከተላል ብዬ አስባለሁ። ዞሮ ዞሮ ፌዴራሊዝም ማለት non centralized ነው። Non centralization ማለት ደግሞ ብዙ ማዕከል ያለው ማለት ነው። ብዙ ቦታ ላይ ውሳኔ የሚሰጥበት፣ ብዙ አካባቢዎች የማደግ እድል opportunity የሚሰጣቸው። ዞሮ ዞሮ እኛ ሀገር ምንድን ነው ያው administration ኑ ምናምኑ ሲሄድ እዛ ጋር ተያይዞ የሚመጣ የሆነ እንትን አለ። መሰረታዊነት ያ መሆን የለበትም። Normally በኢንቨስትመንት ነው አካባቢዎች ማደግ ያለባቸው። ግን ቢሆንም ይሄም promote ያደርጋል ኢንቨስትመንትማ። እና ስለዚህ ብዙ pull center መሆን አለበት። አንድ center ብቻ መሆን የለበትም። ይሄን ይከተላሉ ብዬ አስባለሁ እኔ። እና የሚደገፍም ነው። የደቡብ ምዕራቡን ምሳሌ መውሰድ ይችላሉ እነሱ እዛው አብረው ስለሆኑ እና እንደዛም ያስባሉ ብዬ አስባለሁ። እንደዛ ከሆነ ትንሽ እንትኑ ይቀንሳላ ብዬ አስባለሁ። ያው እኛ ሀገር መሰለህ ያው ኢንቨስትመንትን መሰረት አድርጎ ከተማዎች ስለማያድጉ ወይ ዩኒቨርሲቲ መኖር አለበት ወይ ዋና ከተማ መሆን አለበት። እንዲህ ያን ነገር ነው የተለመደው። ለዛ ነው እንትን የሚመጣው እንጂ normally ኢንቨስትመንት ነው ከተሞችን የሚያሳድገው። ኢንቨስትመንት ለመሳብ ነው ከተሞች መወዳደር ያለባቸው። እንደዛ ነው። ብዙ ጊዜ ኢንቨስትመንት የተሳበ ከተማ ነው ትልቅ ያደገ ከተማ የሚሆነው። Normally አሁን ቻይና by the way unitary ነው፣ ግን decentralized unitary ነው ቻይና። የቻይና እንትኖች province ኦች በጣም ትልቅ ስልጣን አላቸው፣ በተለይ ኢንቨስትመንት በተመለከተ። ለዚህ ነው የተለያየ እድገት ያላቸው የቻይና province ኦች ሰምተህ ከሆነ። እኛም ሀገር እንደዛ መምጣት ያለበታ። ሆኖም ግን ማዕከሎቹ እኔ decentralize ቢሆኗ የተለያየ ማዕከል ብዙ ማዕከል ቢኖር ጥሩ ነው ብዬ አስባለሁ።
ዶክተር ኃይለ ኢየሱስ ስለነበረን ቆይታ በተመልካች ስም ከልብ ነው የማመሰግነው።
እኔም ስለጋበዛችሁኝ በጣም ነው የማመሰግነው። ጊዜ ይስጥልኝ።
ክቡራትና ክቡራን ተመልካቾቻችን የወቅታዊ ዝግጅታችን የተከታተላችሁት ይመስል ነበረ። ፕሮግራም በመምራት ያብራችሁ የቆዩት አላዛር መኮንን ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እንግዲህ ቆይታ ከኛ ጋር ያደረጉት ደግሞ